ደብረ ወርቅ ሙሉቀን ትባላለች። ከደብረ ማርቆስ ዩኒቨርሲቲ የሲቪል ኢንጂነር ምሩቅ ነች። በተማረችው የትምህርት መስክ ውጤታማ መሆን ትሻለች። ሆኖም ቀላል እንዳልሆነ ትገልጻለች።
ለምሳሌ አሁን መንግስት ላይ ቅጥር አለመኖሩ የመጀመሪያው ነው፣ አልቀጠር ማለታችን ማለት ነው። ሲቀጥል ደግሞ ገንዘብ ያለው አሁን ተቋራጭ ሆኖ ምናምን እንደዚህ እየሰራ ነው። እኔ ግን ገንዘብ ስለሌለኝ ተቋራጭ ሆኜ መስራት አልቻልኩም። ስለዚህ በፋይናንሱ ብንታገዝ እንደዚህ መስራት እንችላለን። ቢያንስ እንኳን በብቻዬ ባልችል ተደራጅተን ምናምን እንደዚህ ለሶስት ለአራት እንደዚህ መስራት እንችላለን።
የኢትዮጵያ ልማት ባንክ ያመቻቸው ስልጠና ተጠቃሚ መሆኗ እንዳስደሰታት የምትገልጸው ደብረ ወርቅ የመሰል ስልጠና በእውቀትና ክህሎት ወጣቱ እንዲዳብር ያደርጋል ስትል ትገልጻለች።
ይላል ስልጠናው ማለት ምን ማድረግ እንዳለብሽ፣ ማቀድ እንዳለብሽ፣ ራዕይ መኖር እንዳለበት ምናምን ያስተምራሉ እና ደስ ይላል። የስራ ፍላጎት ላለው ሰው በጣም ይጠቅመዋል። በጣም ሰርቶ የሚለወጥ ህዝብ አለ። ስራ አጥ መሆኑ ብዙ ነገርን ይጎዳል፣ ስርቆትን ያስፋፋል፣ ወንጀለኛ ብዙ ነገር ያመጣል። ስለዚህ ይህ ነገር ከተመቻቸ ጥሩ ነገር አገራችንም ታድጋለች፣ ወጣቱ በቃ ጥሩ የሆነ ኑሮ ይኖራል።
እንደ ወጣት ደብረ ወርቅ ሁሉ በባህር ዳር ከተማ የአነስተኛና መካከለኛ ኢንተርፕራይዞች ስልጠና ተጠቃሚ የሆኑ ወጣቶች ከስልጠናው ብዙ ማትረፍ እንደሚችሉ ገልጸዋል።
ያው ስልጠናው ከልማት ባንክ ጋር እንደዚህ አይነት እድል ስላመቻችልን በጣም ደስ ብሎን ስራ ትተን የመጣን። ያው ዛሬ ያለው ሙሉ ትምህርቱም ሁሉም ነገር ያው ብሉ ናይል ሪዞርት ያገኘነው በጣም ደስተኛ ነን። ያው ከሱ ጋር ሆነን አሪፍ እንሰራለን ብዬ አስባለሁ።
እኔ አሁን ለምሳሌ ነገሮች ሱቄን ስራ ቦታ ዘግቼ የመጣሁት የተሻለ ይጠቅም ቢያንስ ባልሰጥም እንኳን ብድሩ ሲሆን ይሰጠኛል። ባላሟላው ነገር ብር ባላሟላም ስራ ቦታ ለወደፊት ህይወቴ ይጠቅመኛል ቢሆን እንደራሴ። ወጣቱም አሁን በእኛ በጣም ብዙ ስራ አጥ ወጣት ነው ያለ። ያን ወጣት በዚህ ደረጃ ገብቶ ተሰማርቶ ቢሳተፍ ደስ ይለኛል። እንደኔ ተመችቶኛል። ስብሰባውን አስቤበት የመጣሁት ከዛ 72 ኪሎ ሜትር ነው ከቋሪት እዚህ፣ ደስ ብሎኛል።
ስልጠናው ላይ ያገኘሁት ነገር በጣም ጠቃሚ ነው ያገኘሁት። ማለት እንደዚህ ስመጣ እንደዚህ አልጠበቅኩትም ነበረ። ግን አሁን ውስጥ ላይ ገብቼ በማየው ሰዓት በጣም አሪፍ ነው። አሰጣጣቸውም የትምህርት አሰጣጣቸውም ሁሉም ነገር በጣም ጥሩ ነው ያለው ነገር እስካሁን ሰላም ነው እንግዲህ።
በአምራች የሰው ኃይል የታደለችው ኢትዮጵያ የተማረ የሰው ኃይልን በመጠቀም ሀገርን መገንባት የሚያስችል እምቅ አቅም እንዳላት ይነሳል። የኢትዮጵያ ልማት ባንክ ከሶስተኛው ዙር የቀጠለ የአነስተኛና መካከለኛ ኢንተርፕራይዞች ስልጠና በወላይታ፣ በጎንደርና በባህር ዳር መስጠት ጀምሯል። በእውቀትና ክህሎት የተደገፈ ተወዳዳሪና ስራ ፈጣሪ አነስተኛና መካከለኛ ኢንተርፕራይዞች መፍጠር እንደሚያስችልም ታምኖበታል።
ለዚህ አሁን በዚህ ዙር ወደ 4189 ሰልጣኞች አሉ በባህር ዳር ዲስትሪክት ስር። በባለፈው ሳምንት ደግሞ የባህር ዳር ከተማ 5000፣ የማርቆስ 1000፣ አጠቃላይ ከ6700 በላይ ሰጠናል በዲስትሪክቱ ደረጃ ማለት ነው። አሁን የሚሰጣቸው ስልጠና አንደኛ ከባንኩ ጋር መቀጠል እንዲችሉ እና የብድሩም የ lease financing access ኡም ተጠቃሚ እንዲሆኑ የሚያስችል ስልጠና ነው። ሁለተኛ ደግሞ በግልም ይሁን በጋራ ተደራጅተው ከኛ ከባንኩ ጋር መቀጠል የሚችሉበት አግባብ ይኖራል። አቅም ካላቸው በግላቸው፣ ካልቻሉ ደግሞ አቅም የሌላቸው በጋራ በመሆን ተደራጅተው የ lease financing ተጠቃሚ እንዲሆኑ ነው እየሰራን ያለ ነው።
ብቸኛው የፖሊሲ ባንክ የሆነው ልማት ባንክ የሀገርን ኢኮኖሚ ለመገንባት ከዓለም ባንክ ጋር በመተባበር በእውቀትና ክህሎት የበለጸጉ አነስተኛና መካከለኛ ኢንተርፕራይዞችን ለመፍጠር እየሰራ እንደሚገኝ ተጠቅሷል። ሰልጣኞች ስልጠናቸውን ጨርሰው ወደ ስራ ሲገቡ አስተዳደራዊ በሆኑ ጉዳዮች ክልሎች ድጋፍ እንዲያደርጉላቸው ጥሪ ቀርቧል።
ባንኩም ባለው ፖሊሲ መሰረት የብድር አገልግሎቱን በ lease financing እንደሚያቀርብ፣ criteria ውን ለሚያሟሉ፣ መስፈርቱን ለሚያሟሉ፣ የክልል ርዕሰ መስተዳድሮች በተናገሩት መሰረት ደግሞ የቦታና የተለያዩ በመንግስት ደረጃ መደገፍ ያለባቸው በእነሱ እንደሚሰሩ ቃል የተገባበት ሁኔታ ስላለ በጋራ በመሆን ከ stakeholder ኦች ጋር ውጤታማ እንዲሆኑ እንሰራለን ማለት ነው።
ከሶስተኛው ዙር የቀጠለው የአነስተኛና መካከለኛ ኢንተርፕራይዞች ስልጠና ከግንቦት 8 እስከ ግንቦት 12 የሚቆይ መሆኑም ተገልጿል።